ላውጣ መረጃ።
እሺ፣ ሐዲስ ምን ማለት እንደሆነ ታውቃለህ አንተ?
ቁርአን ያጋንንት እንደሆነ ላሳያችሁ።
አልተጠየቅም።
ክርስቲያን ሲመጣ ለምን እንደምትፈሩት? ቆይ።
አልተጠየቅም። የተጠየቀውን መልስ ሐዲስ የተጠየቀውን መልስ።
በር ዘግቶ እኮ ወይ መረጃ ላውጣልህ። ቁርአን ያጋንንት እንደሆነ ላውጣልህ።
ሐዲስ
እንዲህ እናደርጋለን።
ከአጋንንት
አልተጠየቅም። አልተጠየቅም።
ኤላይ እንዲህ እናደርጋለን።
ለምን ትፈራላችሁ ግን? በጣም ቤት ዘግታችሁ ዝም ብላችሁ ትጮኻላችሁ። ክርስቲያኖች ክርስቲያን መጣ።
ተረጋጋ፣ ካሎራው ካሎራው ተረጋጋ። ማን አንተ ሲጀመር? አንዴ ተረጋጋ። እሺ።
እኮ ይኸው ላውጣላችሁ። ቁርአን ያጋንንት መሆኑን ትልቁ ላይ አድርገኝና ላውጣላችሁ። ከአጋንንት መሀል እንደተቀዳ ትምህርታችሁ ላሳያችሁ።
አንዴ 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 ተረጋጋ።
ክርስትና ፊት ባይዘው መቆም አልችልም።
ተረጋጋ፣ ተረጋጋ፣ ተረጋጋ።
በር ዘግቶ መፎከር አታውቅም ማለት እኮ እውቀት አይሆንም brother።
አንዴ ይጨርስ። አውራ አውራ።
አታውቅም። አሁን ልጁ ሰሙ ገባ። አታውቅም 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 መምህር ነኝ እያለ ነው አይደል?
ኢብሮ። Mute አድርግለት። እብደቱን ይጨርስ። ቆይ አንዴ፣ ቆይ አንዴ mute አድርግለት። እብደቱን ይጨርስ።
እኔ ክርስቲያን ነኝ። By the way ክርስቲያን ነኝ።
ጮ ይውጣል። አንዴ አንዴ ይውጣል።
እኔ Literally ክርስቲያን ነኝ። ቁርአን የአጋንንት ማዕድ ከአጋንንት ማዕድ እንደተቀዳ ላሳይህ።
ና ትልቁ ትልቁ ላይ ከኔ ጋር ትቀጥላለህ።
ላይ አድርገኝና
ና ኢብሮ ከኔ ጋር ይቀጥላል።
ቁርአን እኮ ከአጋንንት እንደሆነ ላሳይህ መጀመሪያ።
ትልቁ ላይ ና ና ና ና ትልቁ ላይ አሁን ክፈት። ክፈት፣ ማስረጃ ክፈት።
ከአጋንንት እንደሆነ ላሳይህ።
አሁን ወሬውን ተውና እብደትህን ተውና ማስረጃን ክፈት። ቶሎ በል።
ይኸው ልከፍትልህ ነው። አትጩ አትጩ አትጩ።
ቶሎ በል። እየጮኩ አይደለም። ቶሎ በል።
አትጩ እኮ ትልቁ ላይ በረዥሙ በረዥሙ አድርገህ ከአጋንንት እንደሆነ ላሳይህ።
አንተ ነህ የጮህኩት። ክፈት።
ይኸው።
ክፈት ክፈት፣ ቶሎ በል። እስኪ ላክልህ እየጠበቅኩ ነው። ቆየ።
ወይኔ brother፣ ቆይ ቆይ ቆይ፣ ይኸው ላወጣልህ ነው።
አረ ክፈት ክፈት። ላወጣ ነው እያልክ እኮ ስንት ሰዓት? ቶሎ በል።
የአጋንንት ትምህርት ይዘህ ውቡ ትላለህ እንዴ?
አረ የአንተ አምላክ ነው አጋንንት የሚጠልፈው የአንተ አምላክ ነው። ክፈት አሁን ቶሎ በል ማስረጃ።
ኧረ የአጋንንት ትምህርት ነው። አላህ ሁለት እጅ አለ፣ ሁለት እግር አለው።
ስድቡን ተውና ክፈት ማስረጃውን። ሌላ ወሬ ተውና።
ይውረድ ይውረድ። ስለዚህ አሁን ምን እናደርጋለን መሰለህ አነስ፣ Bible ትከፍትና እግዚአብሔር እጅ፣ ብብት፣ ጣት፣ እግር፣ ጫማ እንዳለው ታሳያለህ ማለት ነው። እንደዚህ ሲሆን እንደዚህ ነው የምናደርገው።
አረ አዎ እናሳያለን።
ከዚህ በኋላ በቃ ክፈት።
መጀመሪያ ግን ማየት ያለባችሁ የሴጣን መልእክተኛ የተሰጠው ማን ነው? ጳውሎስ ነው። እርሱም የሚጎስመኝ የሴጣን መልእክተኛ ምን ተሰጠኝ እያለ የሴጣን መልእክተኛ የተሰጠው ጳውሎስ ነው። Okay፣ የሚጠለፈው ራሱ በሴጣን ሲጠለፍ የነበረው ማን ነው ከተባለ ጳውሎስ ነው። አምላካችሁ ነው። ክርስቲያኖች፣ አምላካችሁ በሴጣን ተራራ ለተራራ ይዞ ሲጠልፈው ነበረ ራሱ ማለት ነው አምላካችሁ። ስለዚህ መጀመሪያ ገብታችሁ ከማውራታችሁ በፊት መጽሐፋችሁን እወቁ። መጽሐፋችሁን እወቁ ራሱ ማለት ነው። ከመሳደብ በፊት መጽሐፋችሁን እወቁ። እንዲህ ጠልፎት ነበረ፣ ሴጣን ጠልፎት ነበረ። ከዚያ ወዲያ ኢየሱስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አለ። ከዚያ በኋላ ዲያብሎስ ወደ ቅድስተ ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው። ወደ ታች ራስህን ወርውር አለው አለ። ከዛ ደግሞ ዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው። ተራራ ለተራራ አምላክን ይዞ ሲሄድ የነበረው ሴጣን ነው። Okay፣ ሴጣን ነው። Okay፣ ወደ እግዚአብሔር ደግሞ እጅ እግር አለው ምናምን ብሎ ሲያወራ ነበረ። አምላክ የአንተ አምላክ ነው እጅ እግር ያለው አምላክህ ነው። እጅ እግር ሁሉ ነገር አለው። ብብት ምናምን አለው። እናሳያለን አስፈላጊ ከሆነ።
በቃ እንደዚህ ከሆነ ቀጥለው ቀጥል።
እናሳያ። ጫማ አለው። ጫማም አለው። ኢብሮ ጫማ አለው ታውቃለህ?
አዎ፣ ምን አይነት ነው ግን አላውቅም።
ጫማም አለው። እንዲህ አንጀትም አለው። አንጀቴ ታወከች ይላል።
ቀጥል።
ትንቢተ ኤርሚያስ ምዕራፍ 31 ቁጥር 20 ላይ አንጀቴ ታወከች። ማን ነው የሚለው? አምላካቸው አንጀት አለው። ይህንን ነው የምናወጣበት። ነጭ ፀጉር ነው ያለው፣ እንደዚህ አይነት ነጭ ጺም።
አይሰማም? አናስ።
ትሰማለህ?
አነስ። እሺ፣ ችግር የለም። አላህም ሁለት እጅ እግር መቀመጫ ጭምር እንዳለው እኛም እናሳያቸዋለን።
ኧረ ትሰማለህ?
ችግር የለም።
ና ና፣ ትልቁ ላይ አሁን ማስረጃ ክፈት። ትልቁ ላይ አሁን
ይወጣጣል።
ቶ ቶ ቶ ቶ ቶ
ማስረጃ ክፈት። ትልቁ ላይ አሁንና
ቶ ቶ እንደዛ አይደለም። ኤላ ማና አነስዬ ምን እናደርጋለን መሰለህ? ተረጋጋ።
አይሰማም።
አንድ ቆይ ተረጋጋ።
የከፈትከው ነገር ማስረጃ ጠይቃለሁ። ማስረጃ ክፈት ኢብራሂም። ይሄ ቤት ዘግቶ እንደማውራት አይደለም። የማያውቁ ሰዎችን እያስገባክ ዝም ብሎ እንደማውራት አይደለም።
ና አሁን ለዚህ ለከፈተው ነገር ና አንድምታ ታመጣለህ፣ ጠይቃለሁ። ና ና ቅድሚያ የጀመረውን ነገር ጨርስ።
አንዴ አንዴ አንዴ።
አይሰማም?
እሺ ጨርስ፣ አውራ። ቆይ አንዴ አውራ። እሺ ጨርስ።
እሺ fondling ም እንደሚቻል እናሳያለን በእስልምና። ምክንያቱም ምን ብሎ ያስቀምጣል? ባሪያ የሆነች ሴትን እርጉዝ ከሆነች ከብልቷ ውጪ ብልቷን አትንካ። ግን ደግሞ አንድ ሰው እንዳያስወርልኝ ከብልቷ ውጪ በሌላ አካል ላይ ማድረግ ይቻላል የሚለውን እናሳያለን።
አንዴ brother እየሰማኝ ነው አይደል? ተረጋጋ። ይሄ አሁን የክርስቲያን ቤት አይደለም። እኛ ቤት ስትመጡ ቀስ ብለን ነው እኛ የምናወራው። ይሄ መሯሯጥ ምናምን የለም። እሺ አሁን ስለዚህ ምን ታደርጋለህ? በመጀመሪያ ደረጃ አንዴ አንዴ ኦርቶዶክስ ና ኦርቶዶክስ ና
ላይ ያወራው ላይ እናወራለን። ችግር የለም። የኔ ማንም ምንም አያደርግልህም።
የት ቤተ እምነት ነው? መጽሐፍ 81ዱ ነው የምንጠቅስልህ ወይስ የትኛውን እንጥቀስ?
ችግር የለም። አሁን ያወራው ነገር ላይ ቀጥል። ዝም ብለህ ሸፍኝ ሸፍኝ።
ታፍርበታለህ? ኦርቶዶክስ መሆንን ታፍርበታለህ?
ቀጥል ኢብራሂም፣ ወደ ርዕሱ ነው። ወደ ርዕሱ፣ ወደ ርዕሱ።
እኮ አፍርበታለሁ በለኝ።
ወደ ርዕሱ። እንደ እስልምና የሚያሳፍር ትምህርት የለም። በነገራችን ላይ Fondling የሚቻልበት ቆይ፣ ችግር የለም።
የትኛው መጽሐፍ?
ወደ እንትኑ ግባ።
አንዴ ቆይ።
የትኛውን መጽሐፍ ቅዱስ ክፈት፣ ችግር የለም እኮ አልኩህ።
ኩፋሌን ትቀበላለህ? ልክፈት?
አሁን ውይይቱ ምንድን ነው? ውይይቱ ምንድን ነው?
ገባኝ። አይ መረጃ ላመጣ ነው። ከኩፋሌ ላይ መረጃ ላመጣ ነው። ትቀበላለህ?
እሺ ችግር የለም። ግን አሁን ያወራ አነስ የከፈተው ላይ ያወራ፣ እሱ ማውራት ይችላል ወይስ ከአንተ ጋር ነው የምንቀጥለው?
አሁን አግኝቻለሁ። በቃ እግዚአብሔር ብልት አንዴ ክፈተው አነስ።
አንተ ጋር ነው የምንቀጥለው? አንተ ጋር ነው የምንቀጥለው? ከማን ጋር ነው የምንቀጥለው?
መጽሐፈ ሜላድን ክፈት አሳየዋል።
ኢብራሂም ከአንተ ጋር ነው የምንቀጥለው?
ከኔ ጋር ወዴት? ከየትኛው አቅም ነው ከኔ ጋር?
እና ከአንተ ጋር ቀጥላለሁ። ችግር የለም።
የትኛው አቅም?
የማያውቁ ሰው ቤቶች እየገባ ዝም ብለህ ሀሳብ ክርስትናን ከመጠበቅ ውጭ ምንም የምታውቀው ነገር የለም።
አስተማሪዎቻችሁ ይዛችሁ አንዴ አልወያይም። አንዴ ተረጋጋ።
ያው መጣሁኝ።
ተረጋጋ። ኧረ ተረጋጋ።
መጣሁኝ እኮ እንዴ።
ያው አሁን ከፍቶልሃል። ቀጥል ቀጥል ቀጥል። ያው ከእሱ ጋር
እና ችግር የለም።
ቀጥል።
ችግር የለም። እና ኢብራሂም አንተ ራስህ የተናገርከውን ነገሮች
ቀጥል። ይኸው እኔ አቅም አይደለም።
አነስም መቀጠል ካለባት አነስ መቀጠል ችግር የለም።
ቆይ ቆይ፣ ኢብሮ ጋር አትደርስም። ና ና አንብብ ይሄንን። ይሄ የማ መጽሐፍ ነው? የማ መጽሐፍ ነው?
ሃይማኖት
የማ መጽሐፍ ነው? Okay ና አንብብ፣ አንብበው፣ አንብበው ይሄንን።
ያው እያነበብኩ ነው። እሺ ለእግዚአብሔር ዓይን፣ ጆሮ፣ እጅ እንዳለው የተነገረ ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈ ሁሉ የታመነ የተረዳ ነገር ነው። ይሄ metaphoric አገላለጽ ነው እንጂ አንተም ለዚህ ትክክለኛ እንደ አላህ እጅ እግር አለው።
ጨርሰው።
ቆይ ተረጋጋ፣ ተረጋጋ እንጂ።
ጨርሰው።
እሺ ተረጋጋ እንዴ።
አረ ተረጋግቻለሁ።
አሁን ማስረጃ
ጨርሰው፣ ጨርሰው፣ አንብበህ ጨርሰው። እንዴ እኔን ተወኝና አንብበው መጽሐፉ።
አንተ ተረጋጋ እስኪ ሲያስጠላ።
አረ ተረጋግቻለሁ። እኔን ተወኝና አንብብ መጽሐፍን። እኔን ተወኝ፣ እኔን ተወኝ። በዚህ አታመልጥም። መጽሐፉን አንብበው።
ተረጋጋ እኮ ላነበው ነው እኮ አይሰማም እንዴ?
ተረጋግቻለሁ። አንብበው፣ ተወኝ። እኔን ተወኝና አንብበው። ጨርስ፣ አንብብ።
እሺ የተናገረው ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ይላል።
ና ና ና፣ ጨምርልሃለሁ። አንብብ ይሄንን።
ነካ ቆይ ና ተመለስ፣ እዛው ላይ ተመለስ፣ እዛው ተመለስ፣ ተመለስ፣ ወደ ተመለስ።
አንብብ ይሄንንም አንብብ። ቆይ ታነባለህ፣ ማብራሪያ ትሰጣለህ። አንብብ ይሄንንም።
ተመለስ። እየጨረስን ልመልስልህ ብዬ ነው እኮ በነገራችን ላይ።
አንብብ። አንብብ፣ አንብብ፣ አንብብ።
ተመለስ፣ ወደ ላይ ተመለስ። የመጀመሪያውን
መጽሐፈ ሜላድ ምዕራፍ 10 አንብብ።
ተመለስ፣ ወደ ላይ ወደ ላይ ተመለስ እና የላይኛውን አውርተንበት ወደ እሱ እንመጣለን።
ማንበብ አትችልም? ዴቪድ አንብብ።
አይ
ሰውዬ አንብብ።
አንተ ልክ
መጽሐፍን አንብብ።
ነቢዩ እንደተናገረው እኔም እንዳለው ልክ አንተም እንደዛ ነህ።
መጽሐፍን አንብብ። ሌላ ወሬ ተውና መጽሐፍን አንብብ።
አነስ ወደ ላይ ተመለስና የመጀመሪያውን የመጀመሪያውን ተረጋጋ ተረጋጋና ይሄ በቃ ህፃን ነው።
ስድቡን ተወና ስድቡን ተወና መጀመሪያ መጽሐፍን አንብብ። አንብብ። ኧረ እኔ ተረጋግቻለሁ። አንብብ። አንብብ።
የማያውቁ ሰዎችን አስገባና እኔን ከፈለግ የላይኛውን መልስ የላይኛውን
እባክህ እባክህ አንብብ። አንብብ።
የላይኛውን መልሰው።
ገና ሙሉ መጽሐፍን ነው ማስነበብ። አንብብ፣ አንብብ።
የላይኛውን መልሰው እኮ የላይኛውን መልሰው ልመልስ አይደል እንዴ?
መጽሐፍን ታፍርበታለህ?
የላይኛውን መልሰውና የላይኛውን መልስ የላይኛውን መልሰው የላይኛውን እናውራና ሁለታችን እንመጣለን።
ታፍርበታለህ ወይ? ዴቪድ መጽሐፍን ታፍርበታለህ?
አነስ አነስ ልክ እንደ ስምህ
አንብበው፣ ይሄንን አንብበው። ታነባለህ። አንብበው።
እሺ ተረጋጋ። የላይኛውን መልስ፣ የላይኛውን መልስ።
እኮ አታውቅም። ቢላ አለኝ። አንብበው ስሙን ይህንን አንብበው።
ቶሎ በል።
Search አድርግ፣ ገብተህ search አድርግ ምን እንደሆነ የስም ትርጓሜ።
አንብብ።
ለማንኛውም ወደ ላይ መልሰው፣ ወደ ላይ መልሰው፣ መልሰው።
ኧረ
እንዴ ለምን ፈራክ?
አንብብ ይሄንን።
የመጀመሪያው እናወራና ወደ ታችኛው እንመጣለን።
ያው ነው፣ ተመሳሳይ ነው። ና ና ና፣ እሺ ና፣ እሺ አንብብ፣ በቃ ችግር የለውም። ቀጥል። እሺ።
እሺ፣ እናምንበታለን። ለእግዚአብሔር ዓይን፣ ጆሮ፣ እግር እንዳለው የተነገረው ሁሉ ስለ እግዚአብሔር በከበሩ መጽሐፍት የተጻፈውን ሁሉ የታመነ የተረዳ ነገር ነው። የተናገርነውን ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም አይታወቅም ብሎ አስቀመጠ።
አለው የለውም? አይን ጆሮ?
ቆይ እስቲ ተረጋጋ፣ በጌታ ስም።
አለው የለውም?
ምንድነው አንተ
አይን ጆሮ ቃል በቃል ነው የምትቀጥለው። ያልተጠየቅከውን አትመልስ። አይን ጆሮ አለው የለውም?
ተረጋጋ፣ ተረጋጋ እኮ ልመልስ ነበር የገባሁት አይደል?
የተጠየቀውን
አይ።
አይ ለውይይትማ አበቁም። ጥያቄ ልመልስ ነው የገባኸው። ጥያቄ እየጠየቅን ያለ ነው። ጥያቄ ልመልስ ነው አይደለም የገባኸው?
ቆይ፣ ለውይይት የምትበቃ ከሆነ ለአንተም አቀርብልሃለሁ።
ጥያቄ ልመልስ ነው አይደለም የገባኸው ወገናችን?
እበቃለሁ። ካላልክ ችግር የለም እኮ ልመልስልህ። ተረጋጋ፣ በጌታ ስም። ለምንድን ነው ውስጥ የሚረብሸው? ተረጋጋ። ይኸው ልመልስልህ።
ያ እሺ፣ ቆይ ጥያቄ ጥያቄ ላቅርብልህ።
ለእግዚአብሔር እግር አለው።
አይን ጆሮ እንዳለው ታምናለህ አታምንም?
ቆይ ቆይ፣ ለምንድን ነው rephrase የምታደርገው?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን ተውከው።
አይ ጥያቄ ይሄ ነው። አይን ጆሮ አይ ጥያቄ ይሄ ነው።
መጀመሪያ የጠየቅከውን ተውከው ወይ?
አይን ጆሮ እንዳለው ታምናለህ አታምንም?
መጀመሪያ የጠየቅከውን ተውከው ወይ?
ይሄንን የጠየቅኩት መልስልኝ። የጠየቅኩትን አይን ጆሮ እንዳለው ታምናለህ አታምንም?
እኮ እያልኩህ ነው እኮ፣ አይሰማም እንዴ? ከፍ ብለን ሙሉውን አውዱን ይዘን እናንብበው እያልኩህ ነው። አንቤ ደግሞ ራሴ ልፍተው፣ የራሴ መጽሐፍ ስለሆነ። አንተ ማነህ የኔን መጽሐፍ የምትፈተው?
የት ታውቀዋለህና መጽሐፍ ነው።
እንዴ ምን ሆኗል ልጁ?
አይሰማም?
ዴቪድ አለ?
ያው ልመልስ። እሺ።
ዴቪድ አሁን ይሰማል። አዎ አይን ጆሮ እንዳለው ታምናለህ አታምንም? እግዚአብሔር
ዝቅ ብለህ በጌታ ሙሉውን እናንብበው፣ ሙሉውን እናንብበው፣ ይኸው ሙሉውን አድርገው።
አይን ጆሮ አለው
ወይም እኔ ልክፈተው። እሺ።
አይን ጆሮ አለው የለውም? እናምናለን አለ። ሙሉን አነበብከው። ስንቴ ነው የምታነበው?
ልክ እንደ ሰው የሚነካ የሚዳሰስ አይነት ሳይሆን መለኮታዊ የሆነ ነው።
ያ እኔ እንደ ሰው ይነካል ይዳሰሳል አላልኩም፣ ግን አይን ጆሮ እንዳለው ታምናለህ አታምንም? እግዚአብሔር
አለው ተብሎ ሲናገር ይሄ አይን ሁሉን ማየት የሚችል፣ ጆሮም ሲባል ሁሉን መስማት የሚችል መለኮታዊ ነው እንጂ normal የሚዳሰስ የሚነካ አይነት አድርገን ያስቀመጥከው። ስለዚህ ከመጀመሪያውም ጀምሮ የተሳሳተ ነው። ግን በቁርአን ላይ ያለው አላህ ደግሞ ሁለት እግሩን ወደ ቆይ ተረጋጋ።
አልጠየቅኩም አልጠየቅኩም አልጠየቅኩም። ቆይ ቆይ፣ ወዴት ነው?
ቆይ ችግር የለም።
ወዴት ነው?
ችግር የለም። ቆይ አንተ ላይ ሲመጣ የኔን
እዚህ ጋር ያለውን አንብብ። አይን ጆሮ እንዳለው ታምናለህ አታምንም?
ያንተ ሲነካ ያንተን ነው
መጽሐፍን አይን ጆሮ እንዳለው ታምናለህ
እኮ እየመለስኩ ነው። ንጽጽር አድርጌ አስቀምጥልሃለሁ።
ችግር የለውም። ቁርአን ላይ ትጠይቃለህ።
ችግር የለም።
እስልምና ላይ ትጠይቃለህ። ችግር የለውም። አትሸሸግም፣ አትሸሸግም። እንደዚህ አትሸሸግም። በእስልምና አትሸሸግም። አሁን ያለው ክርስትና ላይ ነው እየተወራ ያለው። እስልምና ብለህ መሸሸግ ነው የፈለግከው፣ መደበቅ ነው የፈለግከው። መጽሐፍን እያነበብክ አሁን ቃል በቃል ቆይ ቆይ ቆይ፣ mute አድርግ አንዴ።
አድርጌ አሳይሃለሁ።
አረ mute አድርግ፣ mute አድርግ፣ mute አድርግ፣ አንዴ አንዴ mute አድርግ እባክህ።
አሁን ልታደርገኝ ነው?
mute አድርግ፣ Mute አድርግ፣ mute አድርግ።
እኮ አደርጋለሁ እኮ።
Mute አድርግ።
ልመልስ፣ የጠየቅከውን ልመልስ። ክርስቲያኖች ስትሉ ነበር።
Mute አድርግና በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለ የለውም?
መልሰው፣ የላይኛውን መልሰው። እሱ ከምን አንጻር እንደተብራራ ሁለተኛ እናየዋለን።
ና ይሄን በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የላይኛውን መልሰው። የላይኛውን መልሰው። የላይኛውን መልሰው፣ ቅድሚያ የላይኛውን መልሰውና ከዛ አውዱን ይዘን እንመጣለን።
በአዳም ላይ ጥያቄ ነው፣ ጥያቄ ይሄ ነው። ጥያቄ ይሄ ነው። ይህንን መልስልኝ። በአዳም ላይ ያለው መልክ ለአብ ለወልድ ለመንፈስ ቅዱስ አለው የለውም?
የመጀመሪያውን ልመልስ። አነስ አነስ፣ የመጀመሪያውን ልመልስ።
መልስ። ይሄንን መልስ።
ልመልስ። የመጀመሪያውን ልመልስና ወደዚህ እንመጣለን።
ይሄንን መልስ። የፈለኩት ይሄ ነው።
ወደዚህ እንመጣለን።
የፈለኩት ይሄ ነው። ይሄንን መልስልኝ። ይሄንን መልስልኝ። የፈለኩትን መልስልኝ።
የመጀመሪያውን ልመልስ እንዴ? የመጀመሪያውን ያነሳውን ቀጥፋ አታልፍም። የመጀመሪያውን ልመልስ
ያ መጀመሪያ ያነሳሁትን ጆሮ አይን እንዳለው አምናለው አልክ። አንዴ ተደርበህ አታውራ፣ ተደርበህ አታውራ።
አይነት የሚለውን ወደታችን በደንብ
አንዴ mute አድርግ። ተደርበህ ቆይ ቆይ፣ ተደርበህ አታውራ፣ ተረጋጋ። ቆይ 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 ቆይ፣ ተደርበህ አታውራ። ምን አልክ? አይን ጆሮ እንዳለው አዎ አምናለሁ አልክ። ተመልሶልኛል። እና ይህንን መልስልኝ አሁን።
የላይኛውን መልሰው፣ ገና አልጨረስንም እኮ፣ እኔ አይደል የማብራራው።
ማብራሪያውን ስላልጨረስኩኝ ወደ ላይ ተመለስና እናብራራው።
ተመልሶልኛል።
ከዛ ደግሞ ደግሞ አላህ
ተመልሶልኛል። የጠየቅኩት ተመልሶልኛል።
በቃኝ በቃኝ እስከምትል ደግሞ እንደገና ሴቶችንም እንደሚከትበት ደግሞ በንጽጽር እናስቀምጣለን።
ስድቡን እንመልስ።
ችግር የለም። ስድብ አይደለም።
ይህንን መልስ እባክህ፣ እባክህ።
ለጠየቅከው ነገር ማስረጃ ያስቀምጣል።
በአዳም ላይ
ስድብ አይደለም፣ ማስረጃ ያስቀምጣል።
ትልቁ ላይ ሁንና፣ ትልቁ ላይ ሁንና፣ ቆይ፣ ትልቁ ላይ ሁንና አንድ ደቂቃ ይሰጠና ታብራራለህ።
ስልኬ ዘግቷል።
ቆይ ቆይ፣ አንድ ደቂቃ ስጠኝ bro። ትልቁ ላይ አድርገዋል።
እሺ።
ትልቁ ላይ አድርገው።
እሺ አነስ ትሆናለህ።
ስልኬ ዘግቷል። ማስረጃውን ትከፍቱልኛላችሁ ከቻላችሁ፣ ወይም ከታች አስቡልኛላችሁ። ችግር የለም።
አላህ አይደለ?
ቆይ ቆይ አንዴ bro፣ እንደዚህ አፍ ላይ ስለሚቆም ማለት ነው ተረጋግቶ እንዲያወራ አንድ ደቂቃ ይሰጠውና ያወራ።
ላውራ አይደለም። በነገራችን ላይ አሁን እኛ ይሄንን ሱስ ሆኖብን አይደለም ይሄን የምንከፍተው። እሺ እንድታውቁት 900 ምናምን ሰዎች አላችሁ። እኛ ጫማ፣ እግር፣ ብብት፣ መቀመጫ ምናምን ብልት ሱስ ሆኖብን
አላማ እግር እንዳለው ትክክለኛ
ተረጋጋ፣ ተረጋጋ።
Mute አታርጉኝ። ልንመልስ ነው እንጂ የገባሁት
እያወራው ነው። አንዴ mute አድርግ። እሺ አንዴ mute አድርግ። ትቀጥላለህ ከእሱ ጋር። እኛ ሱስ ሆኖብን አይደለም። ተግባባ።
በኋላ ታወራለህ። ችግር የለም።
አረ ተረጋጋ brother።
አላህ እግር እንዳለው
እሺ ተረጋጋ። እኛ የለውም አላልንም። አላህ እግር አለው፣ መለኮት እግር ነው ያለው። ቆይ አንዴ ተረጋጋ፣ ተረጋጋ። እሺ እኛ አላህ እግር አለው ስንል አዎ መለኮታዊ እግር አለው ማንንም የማይመስል ማለት። ቆይ ተረጋጋ። ኧረ እባክህ ተረጋጋ። ምን ነው የሚያስቸኩል?
ማስረጃ አለ።
የት ልደርስ ነው? ቆይ እስኪ አታርገው mute። የት ለመድረስ ነው? ቆይ እንደዚህ የምትሮጠው? ተረጋጋ እንጂ።
በመሀል ገብተህ ለምን
ቆይ አንዴ የተማርክ
በመሀል ገብተህ ለምን ታወራለህ?
አንዴ ቆይ አንዴ እኔ እኮ
በመሀል ገብተህ ለምን ታወራለህ?
እኔ host ነኝ።
እኮ በመሀል ገብተህ ለምን ታወራለህ?
Host ነኝ።
ውይይት መሀል ለምን ትገባለህ?
ተረጋጋ።
ውይይት መሀል ለምን በጌታ
አይደለሁም እኔ። እኔ ውይይት ልናገር አይደለም፣ ለአንተም ልነገር አይደለም።
ነቢዩ የተናገረው እውነት ነው ማለት ነው። መሀይም ያለው መሀል ላይ ገብተህ አታውራ።
ቆይ አንዴ ተረጋጋ።
መሀል ላይ ገብተህ አታውራ።
ትቀጥላለህ፣ ከእሱ ጋር ትቀጥላለህ።
ይህም ህዝቦች መሀይም ናቸው ብለዋል። እሱን ትክክል አታደርግልን አንተ።
ዝም በሉ ያው
ከቻልክ ያው ማስረጃ
እሺ አሁን እኔ ወላሂ በነገራችን ላይ አስጨልላለሁ። አሁን በዚህ አይነት አካሄድ lead ካልኩ አሳብዳለሁ።
ችግር የለም። አንተ ነህ በነገራችን ላይ የማያውቁ ሰዎች ጋር እየገባህ
እግዚአብሔር በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? ቆይ አንዴ፣ እግዚአብሔር በምን ምክንያት ነው ኦሆላና ኦሆሊባ ጥለውት ሄዱት? አውጣው አነስ። በቃ እንደዚህ ነው የምናወራው። በቃ እንዲህ እናወራለን።
እሺ አልአደብ አልሙፍረድ 1183 ላይ
እያረኩ mute እያረኩ አሳብዳለሁ። እንደዚህ አውጣው አንዴ። ትንቢተ ሕዝቅኤል ላይ አውጣው። ትንቢተ ሕዝቅኤል ላይ አውጣው። እንደውም እንደዚህ ከሆነ የምትፈልጉት ቀላል እኮ ነው። እኔ በስርዓት ላወራህ እኮ ነበረ። አውጣው። ትንቢተ ሕዝቅኤል ምዕራፍ 23 ላይ አውጣው። አውጣው።
1180።
አንተ ታብዳለህ፣ እኛ እናሳብዳለን። እንደዚህ ከሆነ የፈለግከው ማለት አውጣው። አንዴ ትንቢተ ሕዝቅኤል
ነቢዩ የአናሰን
ወይ ደግሞ ታችሁንና እንደውም እናሳብደው። እሺ ታችሁንና አለ እበድ እንደውም 23:20 ላይ አውጣው። እንደዚህ ነው የምትፈልጉት? ከአንድ ጀምርልኝ አንዴ መጀመሪያ ከቁጥር 1። እንደዚህ ከሆነ የፈለጋችሁት ወላሂ ያሳብዳለሁ። እንደውም እሺ ምን አለ መሰለ መጀመሪያ ቁጥር 1 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አለ። የሰው ልጅ ሆይ የአንዲት እናት የሁለት ልጆች የሆኑ፣ እንግዲህ የአንዲት እናት ሁለት ሴቶችን፣ ሁለት እህትማማቾችን አግብቷል እግዚአብሔር ማለት ነው። እግዚአብሔር ሁለት ሚስቶችን አግብቷል። ሁለት ሴቶችን ማለት ነው። እግዚአብሔር ሁለት ሴቶችን አግብቷል። ይኸው መጽሐፉ ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 1 ላይ ይኸው አገቧቸዋል። ቁጥር ከዛ የእንትኑ አለ አገቧቸው ለእኔ ሚስት ሆኑኝ ይላል። እንደውም እሺ አገቧቸው ቁጥር 3 እና 4 ላይ፣ እንዴ ቁጥር 24 ላይ ወረደና ምን አለ? 20 ላይ አንዴ ሄድልኝ። ቁጥር 19 እና 20 ላይ እንሂድ። በምን ጥለውት እንደሄዱ ታውቃላችሁ? እስቲ እኔ ውስጥ አንድ ጊዜ በምን ጥለውት እንደሄዱ እኔ በቃ እንደዚህ ከሆነ የምትፈልጉት ማውራት ማለት ነው። ስጋቸው እንደ አህያ ስጋ የሆነ፣ ብልታቸው እንደ አህያ ብልት የሆነ ማለት ነው። ፎቶ መክፈት አውዙ ቢላ እንጂ አይከፈትም እንጂ እናሳያችሁ ነበር። ስለዚህ የእሱ ትንሽ ስለሆነ እነሱ ትልልቆቹን ተከትላ ሄደች ማለት ነው። እንደዚህ እንድናወራ ነው የምፈልጉት። ምን አይነት የሆነ ማለት በቃ ይኸው ይሄንን ነው የሚናገረው። ኧረ እንዳከፍትብን ብቻ። እና እንደዚህ አይነት አወራር ከሆነ የፈለጋችሁት እናወራለን። ቀላል ነው። እኔ ልናገር የፈለግኩት ነገር guys አጭር ነገር ነው። ከፍተን ማሳየት እንችላለን። አጭር ነው። መናገር የፈለግኩት አንድ ነገር ነው። እሱም እኛ ከእንደዚህ አይነት ነገር ጉዳያችን አይደለም። እኛ እግር ጫማ ምናምን ይሄ አይደለም እኛ ጉዳያችን። ድነት ላይ እናውራ።
አቅሙ ያለው ሰው ካለ ድነት ላይ እናውራ። ኢየሱስ አምላክ ነው አይደለም? ስላሴ ላይ፣ Bible ን ማን ጻፈው? ተውሂድ ላይ ተግባባን። ቁርአን ማን ጻፈው? እነዚህ ላይ ነው እናውራ እያለን ያለ ነው። መጥቶ ይሄ አጋንንት ምናምን አላችሁ መታችሁ እንደዚህ እንድናወራ አታስገድዱን። ተግባባን። ስለዚህ አሁን በአግባቡ normal ወሬ የሚፈልግ ሰው ካለ መጥቶ ማውራት ይችላል። አልወያይም ስትሉ co-host ስንጀምር አበዳችሁ፣ ነቀላችሁ፣ መጣችሁ። Who cares? እሺ አሁን አስገባና ቀጥሉ። አነስ ሲጀመር ከኛ ጋር እንትን አይሉም። ቀጥሉ። አሁን ይቅርታ። እሺ አሁን መቀጠል ትችላለህ።
መርሐባ። ክርስቲያኖች፣ እኛ እንዲህ አይነት ርዕስ ላይ ማውራት ፍላጎቱም የለንም። ተው፣ እኛ ስለ አምላክ እናውራ ስንል እናንተ ናችሁ ቀን በቀን እንዲህ አይነት ርዕስ ይዛችሁ የምታወሩት እና ተጎጂ የምትሆኑት እናንተው ናችሁ። እኛ እንዲህ ማውራት ከብዶን አይደለም። መጽሐፋችሁን እየከፈትን አምላካችሁ ምን እንደሚሰራ ማውራት ከብዶን አይደለም። Okay፣ አላ ኩሊ ያህል እግዚአብሔር ሁሉ ነገር አለው፣ ሁሉ አካል አለው። Even ወንድ ልጅ አይደል እንዴ? ምን አከራከረን? ራሱ ወንድ ልጅ እኮ ነው አምላካቸው። ስለዚህ ክርስቲያኖች እንዲህ አይነት claim ስታነሱ ሁሌም ማለት ነው ምን ውስጥ ሆኖ ነው? የሆነ መስታወት ቤት ውስጥ ሆኖ ድንጋይ እንደመወርወር ማለት ነው።